ክፍል 10። ማንንም አልፈራም የአባቴ ልጅ ነኝ ስትል አባቷ ምን ያህል ጨካኝ እንደሆነ አብሮ መናገር ፈልጋ ይሆን? ገንዘቡን የፈለገችውስ አባቷ ስለታመመ ለሕክምና ነው ማለት ነው። አሳዘነችኝ። ሌላ አማራጭ ቢኖራት ኖሮ እንዲህ ያለ ሌላውን ለማዳን ራስን ማጥፋት የሚለውን አማራጭ አትወስድም ነበር። እንዲሁ በሀሳብ እቤት የደረስኩ። ከፍቼ ስገባ ሙሉ ቤቱ በቀይ አበባና በሻማ ተንቆጥቅጧል። ከሳሎን በር ጀምሮ እስከ መኝታ ቤት ድረስ አበባው መንገድ ሰርቶ ተኮስክሷል። አበባውን ተከትዬ መኝታ ቤት ስደርስ ቆንጅዬ ወጣት መኝታ ቤቴን አድምቆ ወይን ሁለት ብርጭቆ። ማመን ይከብዳል። እንዴት በዚህ ፍጥነት? ምን አስቦ ነው? ደንግጫለሁ። ምን ማድረግ እንዳለብኝ አላውቅም። አጠገቤ መጥቶ በተከፈተው የሚካኤል በላይነህ ዘፈን እንድንደንስ ጠየቀኝ። የነገን ማወቅ ፈለግኩኝ፣ መጪውን ማየት ናፈኩኝ። የፍቅር ምርጫ ያንቺው ነሽ፣ ልቤንም መንፈሴንም የገዛሽ። አልተግደረደርኩም። ዘፈኑን በጣም ስለምወደው ነው የመሰለኝ እጆቼን እጁ ላይ አሳረፍኳቸው። እጆቼን አንገቱ ላይ ጠመጠምኳቸው። ወገቤን ይዞ አንገቴ ስር ተሸጎጠ። የሆነ የማላውቀው ስሜት እየተሰማኝ ነው። ወረረኝ ነው ነዘረኝ ነው የሚባለው። እንዲህ ያለ ስሜት ከዚህ ቀደም ተሰምቶኝ አያውቅም። ወይኑ ተከፈተ። ያለው ድባብ እጅግ ያስደስታል። ወይኑን መጎንጨት ጀምረናል። ቀስ በቀስ ሞቅታው ሲመጣ የበለጠ ዘና እያልኩ ቤቱን በሳቅ አጀብኩት። ቀና ሲል ፊት ለፊት ተገጣጠመን። ወደ ከንፈሮቼ ሲጠጋ እጆቹ ስራ አልፈቱም ነበር። ጠዋት ስነቃ ሌሊት የተፈጠሩት እያንዳንዳንዱ ድርጊት እያስታወስኩ አይኑን ማየት አፈርኩ። በተፈጠረው ድርጊት ብቻ ሳይሆን በራሴም ድርጊት አፈርኩ። ምን ማድረጌ ነው? እንዴት ስሙን እንኳን ከማላውቀው ሰው ጋር ድንግልናዬን አሳልፌ እሰጣለሁ? ምን ነካኝ? ቀስ ብዬ የለበስነውን comfort ገልጬ ሳየው አንሶላው ላይ ምንም ደም አልታያለኝ። ግራ ገባኝ። ዞር ብዬ ሳየው የማደርገውን በሙሉ እየተመለከተ ነው። ፊቱ በሙሉ በፈገግታ ተሞልቷል።
አንቺ እንደዛ ጩኸትሽን ትለቂያለሽ እንዴ? እንዴት እንዳስደነገጥሽኝ! ደግሞ ድንግል መሆንሽን አትነግረኝም ነበረ መጀመሪያው ነው
ብሎ ቢጮህብኝስ? ኦ ጉድ እኮ ነው። መደንገጤን አየና ደግሞ ግንባሬን ሳመኝ።
ማየት የፈለግሽው ይሄንን ነው አይደል?
ብሎ comfort ኡን ሲገልጠው እርሱ በተኛበት በኩል አንሶላው በደም አርሷል። ብራምባ ሰበረ ሁሉ፣ ብራምባ ሰበረ ሁሉ፣ አዎ ጀግናው ልጅ እያለ እየዘፈነ ፎጣ ጠቅልሎ ጥሎኝ ወደ ሻወር ቤት ሄደ። አሁን ምንድን ነው የማደርገው? እሺ በቃ ፍቅረኛ ያዝኩ ማለት ነው። ይኸውም በዚህ ፍጥነት ነዋ። ስሙ ማን ነው? እሺ ስሙን እንዴት ነው ማወቅ የምችለው? አይኖቼ በክፍል ውስጥ ከዛና ከዚህ ሲራወጡ ስሙን የማውቀው መንገድ ፍለጋ ሱሪውን አየሁት። አንድ ነገር ማግኘቴ አይቀርም መቼስ። ተንደርድሬ ሄጄ ሱሪውን አነሳሁና መፈተሽ ጀመርኩ። መታወቂያ አገኘው። ፈጥኜ መታወቂያውን ከፍቼ ስሙን አነበብኩ። ኤልያስ እንግዳው ይላል። ግልግል። መታወቂያውን ቦታው መልሼ ወደ አልጋ የተመለስኩኝ። እያፏጨ ፎጣውን እንደለበሰ ታጥቦ ሲመጣ ተረኛ እኔ መሆኔን ተረድቼ ለመታጠብ አንሶላ ጠቅልዬ ስነሳ፣
ኧረ ቆይ እንዳትወድቂ፣ ደሞ እኔ ልጠብሽ
አለና ደገፈኝ። አረ በፍጹም እኔ ምንም አልሆንም፣ ደህና ነኝ። ያንተ እርዳታ አያስፈልገኝም። ድጋፉን አስለቅቄ ወደ መታጠቢያ ቤት ገባሁ። ከመታጠቢያ ቤት ስወጣ ቆንጆ ቁርስ እየሰራ እንደሆነ አፍንጫዬ ነገረኝ። ለመብላት ቋመጥኩ። ግን ልብሴን ለብሼ እስክጨርስ እንኳን ምግቡ አልደረሰም። ስላላስቻለኝ ማብሰያ ክፍል ድረስ ስሄድ ቱታና ቲሸርት ለብሶ ፓስታ በመቀቀል ስራ ተጣምዷል። ቁርስ አይደርስም እንዴ? በጣም መርቦኛል አልኩኝ። ዞር ብሎ አየኝና
ኦ አድካሚ ስራ ላይ ነው አይነበርሹ?
ደስ የሚል ሳቁን ለቀቀው። ይህ ወደዛ የሆንክ ሙዛዛ፣ እስቲ የሰራውን አቅምሰኝ፣ ባለሙያ ትመስላለህ። እጄን ዘረጋሁለት። ማማሰያው እጄ ላይ ሲያደርገው አቃጠለኝና ጩሄ እጄ ላይ ያደረገውን እንዳለ ደፋሁት። ቆሞ ይስቅብኛል። በጣም ስለተናደድኩ ድብድብ አድርጌ መታሁት። ምግቡ ደርሶ ስንበላ አብዛኛውን እኔ ነበርኩ የበላሁት። ስራ አልሄድኩም፣ እሱም አልሄደም። ቀኑን ሙሉ አብረን ዋልን። ደስ የሚል ቀን ሆነልኝ። ፍቅር ግን ሁሌም እንዲህ ከሆነ በጣም ደስ የሚል ነገር ነው ማለት ነው። በነጋታው ስነቃ ከአልጋው ኮሞዲኖ ላይ የተጻፈ ወረቀት አገኘሁት። አጠገቤ የለም። መልካም ቀን፣ እወድሻለሁ ይላል። አንብቤ ስጨርስ ፈገግ አልኩኝ። ደጋግሜ ያነበብኩት። ውስጤን ስለሱ ሳስበው የማላውቀው የደስታ ስሜት ያጥለቀልቀዋል። ከዛ ቀደም ፍቅር ለሚለው ነገር ቦታ ሰጥቼ ስለማላውቀው አዲስ የሆነ የሚያስደስት ገነት ያለው ያህል እየተሰማኝ ነው። መስሪያ ቤት እንደደረስኩ ፊቴ በፈገግታ በርቶ ለሁሉም ላገኘኋቸው ሰራተኞች ሰላምታ እየሰጠው ገባው። ዘበኛው ገና ሲገባ ኮፍያቸውን አውልቆ የመስገድ ያህል አጎንብሶ ሰላም ሲሉኝ የመጣሁት ሰሞን የሚያሳዩኝ አስተያየትና ስድባቸው ትዝ ብሎኝ ፈገግ አልኩኝ። ቢሮ እንደገባው ምክትል አስተዳደሯ ቢሮዬን አንኳኩታ ገባች። ቦርሳ ይዛለች። ደህና አደርሽ ቃል ኪዳን አለችኝ። ማኮሳተሯ ትናንት ከመቅራቴ ጋር የተያያዘ እንደሆነ ገብቶኛል። ምን አይነት የፍቅር ዓለም ውስጥ ሰምጬ እንደዋልኩ ባወቀችልኝ። ጭራሽ እንዲህ እዚህ እንዲህ ያለ ጣጣ እንዳለብኝ ረስቼው ነበር። ደህና አደርሽ አበባ ብዬ ወደ ስራ ይዞርኩ። ኦ ትናንት በሰላም ነው? ለማንኛውም ትልቅ surprise አለሽ ብላ ተሰረቁ የተባለውን ፋይሎች ከቦርሳው አውጥታ ሰጠችኝ። መቀበል ፈራሁ። በጸሎት ይህንን እንዳወቀች በቀጥታ እኔ ላይ ነው የምታነጣጥረው። ይህንን መቀበል አልችልም። እዚህ ነገር ውስጥ መግባት አልፈልግም። እባክሽ ቢሮ ለቀሽ ውጪልኝ። እኔ ችግር አልፈልግም። እውነት ፈራሽ? ባትፈልግም እዚህ ነገር ውስጥ አንዴ ገብተሽበታል። መታገል እንጂ ወደ ኋላ ማፈግፈግ ብትፈልጊም አትችይም። አዝናለሁ ብላ ፋይሎቹን ጠረጴዛዬ ላይ ጥላልኝ ወጣች። የሚገርም ነው። ሰው እንዴት ሳያስፈቅድ እልም ያለ ጥይት አልባ ጦርነት ውስጥ ይገባል? አሁን ከመቼውም ጊዜ በላይ ሕይወቴ አደጋ ውስጥ እንደሆነ እየተሰማኝ ነው። ወደዚህ ሀገር ተቀይሬ የመጣሁበትን አጋጣሚ አምርሬ ጠላሁት። ሌላ ምንም አማራጭ ስለሌለኝ ፋይሎቹ የያዙትን ሚስጥር ለማጣራት ተስማማሁ። ስራዬን ዛሬውኑ መጀመር እንዳለብኝ ስላስጠነቀቀችኝ እነዚህን ሁለት ፋይሎች ሳገለባበጥ፣ ሳመሳክር፣ ኦዲት ሳደርግ ዋልኩኝ። ግን ምንም አይነት ስህተት ላገኝበት አልቻልኩም። ከመስሪያ ቤት ስወጣ ሰዓቱ እየመሸ ነው። መጨላለም ጀምሯል።
እስከዚህ ሰዓት ድረስ እነዛን ፋይሎች ለማጣራት ስሞክር ነበር። ምንም ነገር ላገኝባቸው አለመቻሌ ደግሞ ጊዜን እንዳባከንኩኝ እንዲሰማኝ አድርጎኛል። ልክ ከመስሪያ ቤት በር ወጥቼ በር ላይ ስደርስ የኤልያስ ጃኬት የለበሰ ሰው በሞተር አንዲት ሴት ጭኖ ከመስሪያ ቤታችን በር ላይ ተነስቶ ሲሄድ ተመለከትኩ። አኳኋኗ በሙሉ እኔን ይመስላል ልበል። አካባቢዬን በሙሉ በጥንቃቄ መመልከት ጀመርኩ። እጅግ በፍጥነት የሚመጣ ሞተር ሳይክል አይኔ ላይ ማብራቱን በረዥሙ ለቀቀብኝ። እንዴ ምን ሆኖ ነው ሰውየው መንገዱ ላይ አበራም እንዴ? እያልኩ ስነጫነጭ በሚገርም ፍጥነት ከኪሱ አንድ ጥቁር ነገር አወጣ። ቆም ያለው እንዴ አረ ሽጉጥ ነው። ፊት ለፊቴ አፈሙዙ ደቅኖ ተመለከትኩ። ሁሉም ነገር የሆነው በፍጥነት ነው። ደረቴ አካባቢ ኃይለኛ ህመም ተሰማኝ። ህመሙን ለመግለጽ አልቻልኩም። እጆቼን ደረቴ ላይ ሳደርገው በደም ተነከረ። ሁሉም ነገር ቀስ በቀስ ጨለመብኝ። ክፍል 11 ይቀጥላል።